بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وآله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ዓለም ላይ ያላችሁ ኢትዮጵያውያን ሙስሊም ወንድምና እህቶቼ፣ አላሁ ስብሓነሁ ወተዓላ እንኳን ለታላቁ ወር ለረመዳን በሰላም ያደረሳችሁ ብዬ እላለሁኝ። ረመዳን ተቃረበ፣ ቀናቶች ቀሩት ተብሎ የመድረሱ ተስፋ ኑሮን በጉጉት እየጠበቅነው እንዳለ ሁሉ አላሁ ዐዘ ወጀል በሰላም አድርሶ እሱ ከኛ የሚፈልግብንን የተቅዋን መሰረት ዋና የሆነውን ጉዳይ አላሁ ስብሓነሁ ወተዓላ እንደሚፈልገው የምንፈጽም አላህ ያድርገን እያልኩ አንዲት ነጥብ ማስተላለፍ ስለፈለግኩ ነው ዛሬ ላይ ብቅ ያልኩትና ያም ነጥብ ምንድነው ካላችሁ፣ አላሁ ስብሓነሁ ወተዓላ እኛን ለመፈተን ብሎ ኢትዮጵያ አንዳንድ አካባቢዎች ላይ በሰሜኑም በደቡቡም፣ ሰሜንን ያያችሁ እንደሆነ ለምሳሌ አፋር፣ ትግራይ ከፊሉ የትግራይ area፣ አማራ አካባቢ በተመሳሳይ በድርቅ የተጎዱ አካባቢዎች እንዳሉ በተለያዩ ዜና አውታሮች እየሰማን እያየን ነውና ያለነው። ይህንን አይተን እንዳልሰማ፣ ሰምተን እንዳልሰማ፣ አይተን እንዳላየ ዝም ያለን እንደሆነ ወንድም እህቶቻችን ሙስሊም የሆኑትም ያልሆኑትም ደግሞ ወገኖቻችን ተርበው ተጠምተው በድርቅ ተመተው ሲቸገሩ ሲሞቱ አይተን ዝም ያለን እንደሆነ ምናልባት አላሁ ዐዘ ወጀል እኛ እጅ ላይ ያኖራት የአማና ንብረት ነገ የምንጠየቅባትና የምንከሰስባት ትሆናለች ብዬ ስለሰጋሁኝ ለማስታወስ ያህል ነው። አላሁ ዐዘ ወጀል ወሁወ አለዚ ጀዐለኩም ኹለፋአ አልአርድ ወረፈዐ በዕደኩም ፈውቀ በዕድን ደረጃት ሊየብሉወኩም ፊማ አታኩም ብሎ ይላል። እሱ ነው እኮ የምድር ተተኪዎች ያደረጋችሁ፣ ከፊላችሁን ከከፊላችሁ ከፍና ዝቅ ያደረገው እሱ ነው ብሎ ካለ በኋላ ሊየብሉወኩም ፊማ አታኩም፣ በሰጠኋችሁ ኒዕማ በቸርኳችሁ ችሮታ ልፈትናችሁ ብዬ ነው እንደዚህ ያደረኩት ብሎ ይላልና ከፊሎቻችሁን ሚሊዮነሮች አድርጎ ሌሎቻችሁን ደግሞ በድርቅ እየመታ የምትልሱ የምትቀምሱትን ያሳጣበት ዋናው ሚስጥሩ ሀብታሙን በሀብቱ ድሃውን በድህነቱ ለመፈተን ስለሆነ ሁለታችንም ፈተናውን እንድናልፍ ዘንዳ ሀብታም ለድሃው ማዘን የግድ ይለዋል፣ ድሃ ደግሞ መሰበር የግድ ይለዋል። ምክንያቱም እቺ ዓለም የፈተና ዓለም ናትና አላሁ ዐዘ ወጀል ተፈትኖን ሲያበቃ በፈተናው ከመውደቅ አላህ ይጠብቀን ብዬ እያልኩ እኽዋኒ፣ በተለይ ውጭ ዓለም ላይ ያላችሁ ወገኖች አላሁ ስብሓነሁ ወተዓላ ቢያንስ ቢያንስ የምትበሉትና የምትጠጡት ብቻ ሳይሆን ሌሎችም ከናንተ የሚከጅሉ እንድትሆኑ አድርጓችኋልና ወገን ሲጎዳ ሙስሊምም ይሁን ክርስቲያን እንደ ሰብአዊነት እንደ ኢትዮጵያዊነት ወገን ሲጎዳ አይቶ ዝም ማለቱ ተገቢ ስላልሆነ እችን አደራዬን የመተባበሩን ስራ ተግባራዊ ታደርጋላችሁ ብዬ ተስፋ አደርጋለሁኝ። ደቡቡን በዚህ መልኩ አየነው፣ ወደ ሰሜኑ እንደዚህ አየነው። ወደ ደቡብ በምንሄድበት ጊዜ ደግሞ በስልጤ አካባቢ ላይ ሰሞኑ አይታችኋል። ሼክ አብዱሰላም ሐፊዘሁላህ ያስተላለፉትን ከወራቤ ከዳሎቻ አካባቢ ያስተላለፉትን የቪዲዮ መልእክት አይታችኋል፣ ሰምታችኋልና አይተን የተጠራውን ጥሪ ተልቢያ ሳናደርግ አቤት ሳንል አለን ብለን ሳንል እንደየአቅማችን ምላሽ ሳንሰጥ ዝም ያለን እንደሆነ አንደኛ አላህ ይታዘበናል፣ ሁለተኛ ደግሞ ሰው ይታዘበናልና ከሁለቱም ትዝብት አላህ ይጠብቀን ብዬ እያልኩኝ ሁላችሁም በተለይ በተለይ በዚህ በረመዳን ወር ላይ የማስፈጠሩን ስራ አደራ ብዬ እላለሁኝ። ምክንያቱም እኽዋኒ ለወገኖቻችን ለሙስሊም እህትና ወንድማሞቻችን እኛ ያልደረስን እንደሆነ ተንሲሮች በየጉራንጉሩ እየገቡ ሰዎችን ለማስከፈር እየተሯሯጡ ያሉ ህዝቦች እንዳሉ ታውቃላችሁ። እችን አጋጣሚ በመጠቀም ሰውን በዘይቱ፣ በስንዴው፣ በጨርቁ ያስከፍሩታልና አደራ እኛ እያለን ከከፈሩ እኛ አለንላችሁ ብለን ሳንላቸው ቸል ብንላቸው አለንላቸው ብለው ሌሎቹ ያስከፈሯቸውና መስመር ያሷታቸው እንደሆነ ምናልባት እነሱ እንደ ችግርተኝነት ማዕዙር ሊሆኑ ይችሉ ይሆናል በእኛ አቅል ስንመለከተው። እኛ ግን አይተን ዝም ያለን እንደሆነ ምክንያት አይኖረንም፣ ነገ ልንቀጣበት እንችላለን ብዬ ስለምሰጋ ሁላችንም በምንችለው ያህል እንተባበራቸው። ቢያንስ ቢያንስ አቅሙ የሌለን በዱዓ እንርዳቸው ነው ብዬ የምለው። ያሰብንበት እንደሆነ እጅግ በጣም ቀላል ነው። ተጎዱ የሚባሉ ሰዎች ወራቤ አካባቢ ላይ ያለውን ተጎዱ የሚባሉ አንድ ካምፕ ላይ 400 አሉ እየተባለን የሰማነው፣ ሌላ ካምፕ ላይ 200 ምናምን፣ ሌላ ካምፕ ላይ 80 ምናምን። እነዚህ ሰዎች ተቆጥረው ምናልባት 5000 ላይ ሆኑ ይችሉ ይሆናል። እኛ 5000 ሰዎችን እንርዳ ብለን ካለን፣ ሰሜኑን ተውት፣ ደቡብ ላይ ያሉትን 5000 ሰዎች እንርዳ ብለን ካለን፣ ሌላውን ሁሉ ተውትና እንደ አካባቢ እንናገር፣ እንደ ብሔር አይደለም እየተናገርኩ ያለሁት፣ እንደ አካባቢ እንነጋገርና የስልጤ አካባቢ የሆናችሁ ወገኖች ስልጤ አካባቢ ላይ የተጎዱትን እንርዳ፣ 5000 ሰዎችን እናስፈጥር በረመዳን ብለን የተነሳን እንደሆነ ይጠናል? አበደን በፍጹም አይጠናም። ይሄ ወገንታዊነቱ፣ ወገነኝነቱ ወይንም ዘረኝነቱ ያንን እንተውና እንደ ኢትዮጵያዊነት እንደ ሙስሊም ሁላችንም በተለይ በረመዳን ወር የሚያፈጥሩበትን አጥተው 24 ሰዓት መጾም የለባቸውምና አላሁ ስብሓነሁ ወተዓላ ያግራለን ያግራላችሁ፣ በምንችለው ያህል እንርዳ ነው ብዬ የምለው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።